ረጅም ዘመን በሐዘን ውስጥ ነው የኖርሽ። ቤትሽ ውስጥ ለቅሶ ሐዘን ያለ ጠላት ቤትሽን በአደባባይ ለመበተን፣ ልጆችሽን ለመበተን፣ አንቺን በሐዘን ለመምታት፣ ባልሽን ለመግደል ነበረ ፕላን ይዞ የወጣው። እግዚአብሔር ይሄ አዋጅ ተሻረ ያለ።
አሜን።
ከ3 ቀን በኋላ ባልሽን ለመግደል የተዘጋጀ መንፈስ ዛሬ ተሰበረ።
አሜን።
ከልጃችሁ መካከል አንዱን ሁለተኛ ባልሽ ለመግደል ነበረ ጠላት ፕላን ያወጣው፣ ጌታ ሻርኩት አለ። ጆሮዋ ላይ መጥቶ የሚያስደነግጥ ነገር ትሰማለች። አንቺ ቤት ሞት ይሆናል፣ እንዲህ ይሆናል የሚል ነገር
ልክ ነው፣ ልክ ነው፣ ልክ ነው። ባለቤቴ ሞቶ ልጆቼ ይበተናሉ። ሁሌ በጆሮዬ እየመጣ ይነግረኛል።
ይነግርሻል። ከልጆችሽ መካከል ዘካርያስ የሚባል ሰው አለ።
አዎ፣ ልጄ ነው።
የዚህ ዘካርያስ እናት ኢየሩስ ትባላለች።
ኢየሩስ ነው ስሜ።
አ?
ኢየሩስ ነው ስሜ።
ዛሬ 11 ዓመት እንድትሞት ጠላት አዋጅ አውጥቶ ያመለጥክ ሰው ነህ አንተ።
አዎ፣ ሀቅ ነው። በጣም ታምሜ ነበረ።
በዛን ጊዜ እንድትሞት የታወጀውን አዋጅ ሽሬ ዛሬ ላይ ያቆምኩት እኔ ነኝ አለ።
አሜን አባቴ።
ለዚህ ሰው ታዞ እጅ ውስጥ እንዳይገባ ጠላት block አድርጎ የያዘው ነገር ያለው በምናገረው ቃል ይሄ ኬላ ዛሬ ይሰበራል።
አሜን።
ላዳ ነው የምሰራው።
አዎ።
ላዳውን ወደ ትልቅ መኪና ቀየርኩት።
አሜን።
ወደ ትልቅ ቢዝነስ ቀየርኩት።
አሜን።
ጠላት ያበላሸውን ነገር በአንቺ ቤት ዛሬ በኢየሱስ ስም አስተካክለዋል።
አሜን።
ረጅም ዘመን በሐዘን ውስጥ ነው የኖርሽው። ቤትሽ ውስጥ ለቅሶ ሐዘን ያለ ጠላት ቤትሽን በአደባባይ ለመበተን፣ ልጆችሽን ለመበተን፣ አንቺን በሐዘን ለመምታት፣ ባልሽን ለመግደል ነበረ ፕላን ይዞ የወጣው። እግዚአብሔር ይሄ አዋጅ ተሻረ ያለ።
አሜን።
በአደባባይ አውጃለሁ፣ ይሄ አዋጅ ተሻረ።
አሜን።
ከ3 ቀን በኋላ ባልሽን ለመግደል የተዘጋጀ መንፈስ ዛሬ ተሰበረ።
አሜን።
ቤትሽ ውስጥ በታወጀው በሞት ፈንታ ምስጋና ሆነ ያለ እግዚአብሔር።
አሜን።
አንቺ ቤት የሞት አዋጅ ወደ ምስጋና ሲቀየር አየው።
አሜን።
ሰፈርሽ ላይ እርግጠኛ ሆኖ የሚጠብቅ ሟርተኛ አያለው። ከዛሬ 3 ቀን በኋላ ቤቷ ውስጥ ሞት ይሆናል ብሎ ከበሮ ለመምታት የተዘጋጀ ሟርተኛ አያለው። አንቺ ቤት የታወጀ ሞት እዛ ቤት ይሆናል።
አሜን።
ከልጃችሁ መካከል አንዱን ሁለተኛ ባልሽን ለመግደል ነበረ ጠላት ፕላን ያወጣው፣ ጌታ ሻርኩት አለኝ። እቺ ሴት ሌሊት አተኛም። ጆሮዋ ላይ መጥቶ የሚያስደነግጥ ነገር ትሰማለች። አንቺ ቤት ሞት ይሆናል፣ እንዲህ ይሆናል የሚል ነገር
ልክ ነው፣ ልክ ነው፣ ልክ ነው። ባለቤቴ ሞቶ ልጆቼ ይበተናሉ። ሁሌ በጆሮዬ እየመጣ ይነግረኛል።
ይነግርሻል። ከልጆችሽ መካከል ዘካርያስ የሚባል ሰው አለ።
አዎ፣ ልጄ ነው።
የዚህ ዘካርያስ እናት ኢየሩስ ትባላለች።
ኢየሩስ ነው ስሜ።
አ?
ኢየሩስ ነው ስሜ።
እዚህ ቤት ውስጥ ታምራት ሲሆን አየው።
አሜን።
ሟርተኛ ያወጀው አዋጅ በክብር ሲቀየር አየው።
አሜን።
እስኪ አንድ ሰው ጮሆ አሜን ይበል። ጠላት እብድ እንዲሆን ነው በዚህ ሰው ላይ ያሰራው።
መኪና እየነዳው እያለው መኪናውን ከፍቼ በቃ እጥፋ ጥፋ ነው የሚለኝ። እንደገና ደግሞ የሆነ ሰዓት ላይ ይመጣና ማንጅራቴን ይዘኛል፣ ይህ ጭንቅላቴን ይዘኛል።
ጠላት በዚህ ሰው ስም የሰራውን አደገኛ መሳሪያ የናዝሬቱ ኢየሱስ ሰበረው፣ ሰበረው።
አሜን። አሜን።
እናንተ ቤት ሶስት ነገር ተይዞ አየው። አንደኛ ጤናችሁ ተይዟል፣ ሁለተኛ ደስታችሁ ተይዟል፣ ሶስተኛ ፋይናንሳችሁ ተይዟል። የምታገኟትን ትንሿንም ነገር ወዴት እንደሚወስድ አታውቁም። ከቤታችሁ ይጠፋል።
ሀቅ ነው።
ዛሬ ሰላቢ መንፈስ ይቀጠቀጣል።
አሜን።
ዛሬ 11 ዓመት እንድትሞት ጠላት አዋጅ አውጥቶ ያመለጥክ ሰው ነህ አንተ።
አዎ፣ ሀቅ ነው። በጣም ታምሜ ነበረ።
በዛን ጊዜ እንድትሞት የታወጀውን አዋጅ ሽሬ ዛሬ ላይ ያቆምኩት እኔ ነኝ አለ።
አሜን አባቴ።
ለዚህ ሰው ታዞ እጅ ውስጥ እንዳይገባ ጠላት block አድርጎ የያዘው ነገር ያለው በምናገረው ቃል ይሄ ኬላ ዛሬ ይሰበራል።
አሜን።
ላዳ ነው የምሰራው።
አዎ።
ላዳውን ወደ ትልቅ መኪና ቀየርኩት።
አሜን።
ወደ ትልቅ ቢዝነስ ቀየርኩት።
አሜን።
ወደ ትልቅ ሞገስ ቀየርኩት።
አሜን።
ወደ ትልቅ company ቀየርኩት።
አሜን።
ነገራቸውን ለማስለቀቅ ብዙ ቦታ ዞረዋል፣ አልቻሉም። መጨረሻ ላይ ነው እዚህ የመጡት።
አዎ አዎ።
አልተቻለም። የኢየሱስ ደም ችሏል።
አሜን።
ከዚህ በፊት መጥታችኋል።
እኔ በቴሌቪዥን ነው የምከታተለው እና ሐሙስ ለታ በኮምፒውተር ያይለታል። ከዛ እዛው ቁጭ ብዬ ተነሳ አልኩት ባሌ ነው፣ እኛ እዩ ጩፋ ጋር ነው የምንድነው አልኩት። የእውነት ነው የምነግርህ። እንዲህ ምን ማለትሽ ነው አለኝ። አክራሪ ኦርቶዶክስ ነው እሱ በጣም ማለት ነው። አልመጣም አለ። ከዛ እኔ ደግሞ በፍጹም እሱ ያለውን ብር ማንከፍልም የምንድነው እዛ ቤት ነው አልኩት። ከዛ ሌሊት ተነስቼ 11 ሰዓት የሚጠባ ልጅ አለ።
አውቆ ቶንሲሉ ድፍን አለ። የልጅ 1 ዓመት ከ6 ወር ልጅ ነው አለችኝ እህት፣ ጠብቂው አንቺ እንደሆነ የሆነ እኔ እዩ ጩፋ ጋር ዛሬ ሄዳለሁ ብዬ ብድግ ብዬ መጣሁኝ። ይኸው ሆነልኝ።
ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን፣ ኃይላቸውን ካጠፉ በኋላ ያለምንም ገንዘብ፣ ያለምንም እውቀት ማፍሰስ፣ ያለምንም ድካም እዚህ ቤት ቀጥታ ገቡ፣ ቀጥታ ተፈወሱ።
በጣም ነው ደስ ያለኝ። እኔ እንዳሰብኩት አይደለም፣ ካሰብኩት በላይ ነው የሆነው። እኔ እዚህ ድናለሁ ብዬ አላሰብኩም። አንደኛ እኔ በሞትኩ ጊዜ ልሙት፣ ከዚህ አንቺንም አላስጨንቅሽም። እኔ በራሴ ሞክረው ካለ አቅም የሚችል ሰዓት ላይ እየሞከርኩ ብችል ጸልያለሁ። የቻልኩ ጊዜ እየጸለይኩ እግዚአብሔርን ቀኔን የሰው ቀን አድርግልኝ እያልኩኝ እጸልያለሁ። በቃ ሌላ ምንም እኔ ያልሄድኩበት ሕክምና የለም። አንዱ ጋር ሲሄድ እንትን ይሉኛል፣ አንዱ ጋር ሲሄድ ጨጓራ፣ አንዱ ጋር ሲሄድ ኮሌስትሮል፣ አንዱ ጋር ስም ብቻ ነው ይብስብኛል ከበሽታው ማለት ነው። አንተ ወይ መድኃኒቱን አትጨርስ ወይ በሐኪም ቤት መሄዱን አትተው ትለኛለች። እሷም እንዳታይ ግማሹን መኪና ውስጥ እደብቃለሁ። ብዙ ቦታ ሐኪም ቤት ሄዳለሁ። እሄድና መድኃኒት ሲሰጠኝ አልጨርሰውም፣ አልወስድም። እንደውም አብዛኛው ለምን መድኃኒቱን ስወስድ ይብስብኛል።
እናንተ ቤት ሁለት ነገር ሆኗል። በደንብ ስሙኝ። አንደኛው ጠላት ያሰበው የሞት አዋጅ ተሽሯል። ሁለተኛው ኢኮኖሚያችሁ ሙሉ በሙሉ አዲስ ይሆናል።
አሜን።
ባልታሰበ መንገድ ምንጭ ይከፈታል።
አሜን።
እነዚህ ሰዎች ተያይዞ ለምስጋና እዚህ ቤት ሲመጡ አያለሁ።
አሜን።
ስሜ ኢየሩሳሌም ገሰሰ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው እና ባለቤቴ በተደጋጋሚ ያመው ነበረ እና ብዙ ቦታ ሄደናል። ጸበል፣ ባህላዊ ምናምን ሄደን ነበር እና በቀደም ባህላዊ ጋር ሄደን ሐሙስ ዕለት የሚጠጣና የሚጠመቅ ነገር አለ ሲለው እኔ እዛው ቁጭ ብዬ እዛም ላሉት ሰዎች እዚህ እንደዚህ ከምንሸወድ እዩ ጩፋ ጋር ብንሄድ ይሻላል አልኳቸውና ሰው ጠንቋይም ቤት ይሄዳል እንኳን እዩ ጩፋ ጋር ብዬ እዛው ተናግሬ ነው የወጣሁትኝ። ከዛ ተመልሰን አልሄድንም። ባንክ አካውንቱን ሰጥቶናል ክተቱልን ብር ብሎ እሱንም ሳንከት ምንም ሳንል ለባለቤቴ ትናንትና ማታ እዩ ጩፋ ጋር እንሄዳለን ስለው እሱ በጣም አክራሪ ኦርቶዶክስ ነው፣ አልተቀበለውም። ግን እግዚአብሔር ራሱ ደግሞ ቀሰቀሰው። ከኔ በፊት ሊያውም የተነሳው እሱ ነው። ሌሊት 11 ሰዓት ተነስቶ ሳይ ጺሙን እየቆረጠ ነው። አይ እግዚአብሔር ሰምቶኛል ማለት ነው አልኩ። እኔ ደግሞ በጣም የኢየሱስ ክርስቶስ ተከታይ ነኝ፣ ኦርቶዶክስም ብሆን በጣም አምነዋለሁ። አንደኛ ለእኔ እሱ እንደሆነ ሁሌ ለሁሉም ሰው የምናገረው ነገር ነውና በዚህ መሀል መተን እሱ መሀል ላይ መኪና አቆሞ ስፖርት እሰራለሁ አለ። ከዚህ በፊት እኔ ብሎ አያውቅም። መኪናውን አቆሞ ይሮጣል። ኧረ እንደው እግዚአብሔር ሆይ ምን ማለት ነው? መንገድ ላይ አቁመክ ረፈደብን፣ አንደኛ እንድንገባ ስለው በፍጹም በቃ እኔ ስፖርት ጀምሬያለሁ አለ። ስፖርት መጣ፣ ተመለሰ፣ ገባ። ስንገባ እንዳያችሁት እዩ ጩፋ ስሜን አያውቅም፣ የባለቤቴንም የልጆቼንም ስም አያውቅም። እግዚአብሔር ራሱ ነው የተናገረው። እኔ አሁን በቴሌቪዥን ሁሌ ከፍታለሁ፣ ማታ ማታ ልጆቼ ያያሉ፣ እሱም ያያል። እሱ በብዛት ደስተኛ አይደለም፣ ግን እግዚአብሔር በቤቴ ጣልቃ ገብቶ እኔ እዩ ጩፋን በጣም ነው የማመሰግነው። ምክንያቱም ስመጣ እዚህ ቁጭ ብዬ ራሱ ገና ሲገባ ጌታ ሆይ በእዩ ጩፋ እጅ ላይ ሆነህ እውነቱን ተናገር፣ ባለቤቴን ፈውስልኝ ብያለሁ። ምክንያቱም በየቀኑ ባለቤቴ እንደሚሞት በጆሮዬ ይነግረኛል። ምን እንደሆነ አላውቅም። ባለቤትሽ ይሞታል እያለ በጆሮዬ ይነግረኛል። ሁሌ እለዋለሁ እሱን እግዚአብሔርን እመን፣ ሐኪም ቤት አትሂድ፣ ያንተ ነገር መንፈስ ነው፣ ሌላ ነገር አይደለም፣ ህመም አይደለም፣ መድኃኒት አትውሰድ እለዋለሁ። እሱም ይጀምርና ይተወዋል፣ ይጀምርና ይተወዋል። እና እግዚአብሔር ጎብኝቶኛል። በጣም ነው የማመሰግነው። የልጄንም ስም ዘካርያስ ብሎ ነግሮኛል። የኔም ስም ኢየሩስ ነው። እኔ አልነገርኩትም፣ አያቀኝም። ዛሬ ነው የመጣሁት። እኔ መጥቼም አላቅ እዚህ።
ረጅም ዘመን በሐዘን ውስጥ ነው የኖርሽ። ቤትሽ ውስጥ ለቅሶ ሐዘን ያለ ጠላት ቤትሽን በአደባባይ ለመበተን፣ ልጆችሽን ለመበተን፣ አንቺን በሐዘን ለመምታት፣ ባልሽን ለመግደል ነበረ ፕላን ይዞ የወጣው። እግዚአብሔር ይሄ አዋጅ ተሻረ ያለ።
አሜን።
ከ3 ቀን በኋላ ባልሽን ለመግደል የተዘጋጀ መንፈስ ዛሬ ተሰበረ።
አሜን።
ከልጃችሁ መካከል አንዱን ሁለተኛ ባልሽ ለመግደል ነበረ ጠላት ፕላን ያወጣው፣ ጌታ ሻርኩታል። ጆሮዋ ላይ መጥቶ የሚያስደነግጥ ነገር ትሰማለች። አንቺ ቤት ሞት ይሆናል፣ እንዲህ ይሆናል የሚል ነገር
ልክ ነው፣ ልክ ነው፣ ልክ ነው። ባለቤቴ ሞቶ ልጆቼ ይበተናሉ። ሁሌ በጆሮዬ እየመጣ ይነግረኛል።
ይነግርሻል። ከልጆችሽ መካከል ዘካርያስ የሚባል ሰው አለ።
አዎ ልጄ ነው።
የዚህ ዘካርያስ እናት ኢየሩስ ትባላለች።
ኢየሩስ ነው ስሜ።
አ?
ኢየሩስ ነው ስሜ።
ዛሬ 11 ዓመት እንድትሞት ጠላት አዋጅ አውጥቶ ያመለጥክ ሰው ነህ አንተ።
አዎ ሀቅ ነው። በጣም ታምሜ ነበረ።
በዛን ጊዜ እንድትሞት የታወጀውን አዋጅ ሽሬ ዛሬ ላይ ያቆምኩት እኔ ነኝ አለ።
አሜን አባቴ።
ለዚህ ሰው ታዞ እጅ ውስጥ እንዳይገባ ጠላት block አድርጎ የያዘው ነገር ያለው በምናገረው ቃል ይሄ ኬላ ዛሬ ይሰበራል።
አሜን።
ላዳ ነው የምሰራው። ላዳውን ወደ ትልቅ መኪና ቀየርኩት።
አሜን።
ወደ ትልቅ ቢዝነስ ቀየርኩት።
አሜን።
ወደ ትልቅ ሞገስ ቀየርኩት።
አሜን።
ወደ ትልቅ company ቀየርኩት።
አሜን።
እና እኔ በቴሌቪዥን ሳይ የእውነት አምን ነበረ። የሆነልኝም ነገር የማምነው ነገር ነው። ዛሬ ደግሞ በታሪክ እንደሚደርሰኝ አቅ ነበረ። ሰው አንዱ ከጎኔ ቁጭ ያለውን ስንት ቀን ነው ስለው 2 ቀን ሙሉ መተክ እንዴት አላገኘከውም አልኩትኝ። አለ ልጁ። እኔ ግን ዛሬ አገኘዋለሁ አልኩትና እሱ ጠጋ አለልኝና እኔን ወደዚህ ያስገባኝ። ከዛ እኔ ደግሞ ለባለቤቴ ቦታ ተኩለትኝ ማለት ነው። እና ባለቤቴ ልክ ሲያየው ነው እግሩ ስር የወደቀው። እንግዲህ አያውቀውም፣ መንፈሱ ጣለው የኔም ባለቤት ማለት ነው። እና ከዛ በኋላ የሆነውን ነገር ያው ያያችሁት ነው። እግዚአብሔር ሁሉን ነገር አስተካክልልሻለሁ ብሎኛል። በነገሮቼ ላዳ እንዳለን አያውቅም። እሱ ሲናገር ያው እንዳያችሁት ነው። ላዳ አላችሁ አለ። ልክ ነው። በህይወቴ ብዙ ነገር ተበላሽቶብኝ ነበር። እኔ በጣም አዝናለሁ፣ ምክንያቱም ብዙ ያየው ሰው ነኝ። በጣም ብዙ ነገር ነው የተበላሸብኝ። እግዚአብሔር ግን ጣልቃ ገብቶልኛል። ሁሌ እግዚአብሔርን አመሰግናለሁ። እዩ ጩፋን ብሎኛል። በጣም ነው እግዚአብሔርን የምታመሰግኙ ብሎኛል። ሁሌ አመሰግናለሁ። በነገሮቼ ተመስገን ማለት እወዳለሁ። ለምን ሁሌ የማየው የኔ በታች ያለውን ነው፣ የበላይን አላይም። ስለዛም ተመስገን እላለሁ። እግዚአብሔር ግን ዛሬ እዩ ጩፋ ይደርሰኛል ብዬ አምኜ መጥቻለሁ። እንደ እምነቴ ሆኖልኛል። በጣም ደስ ብሎኛል። አመሰግናለሁ እዩ ጩፋን።
ባልከው እንዳላፍር እባላለሁ። የመጣሁት ከአዲስ አበባ ነው። እዚህ ሰዓትም ያደረሰኝ ለእግዚአብሔር አመሰግናለሁ። አሁን እሱ ጋር ስመጣም እኔ እንዳሰብኩት አይደለም፣ ካሰብኩት በላይ ነው። ተፈውሻለሁ፣ ድኛለሁ። ከዚህም ደግሞ የነገረኝ ትንቢት አለ። ከነገረኝ ከትንቢቱ በኋላ ተመልሼ ለምስጋና እመጣለሁ። እግዚአብሔርን ለዚህ ቀንና ለዚህ ሰዓት ላደረሰኝ አመሰግናለሁ።